ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? ሮማን ጸጋዬ ነኝ ከአክሱም ቲዩብ። አዲስ መረጃ ተገናኝተናል። እነዚህ አዲስ መረጃዎች ዓለምን አጥለቅልቀውታል። በተለይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የተመለከተ መረጃ ነው የማደርሳችሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት ነው የምንጋብዛችሁ። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ዝለቁ። ሰናይ ቆይታ ይሆንላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰማንያ አሐዱ መጽሐፍን እንደምታምን ይታወቃል። እንግዲህ አሁን በአሜሪካ ያሉ ጥቁር ፕሮቴስታንቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምንበትን 80 አሐዱ መጽሐፍን በይፋ ተቀላቅለዋል ማለት ነው። እሱ ነው ልክ ብለው በጣም ብዙ ምርምር ሲደረግበት እንደነበረ፣ ብዙ ፍጭቶች፣ ብዙ ክርክሮች፣ ብዙ ንትርኮች ያሉበት እንደሆነ ሁላችሁም ታውቃላችሁ። 80 አሐዱ በብዛት ዓለም ላይ ክርስቲያኖች አይጠቀሙበትም። 66ቱን ነው የሚጠቀሙት ማለት ነው። እቺ ጥንታዊት ቤተክርስቲያን ግን የቅዱሳት መጽሐፍት ብዛት 81 መሆኑን ትናገራለች። በዚህ ዓለም ላይ በብዛት ተሰራጭቶ የሚገኘው ግን ከላይ እንዳልኳችሁ 66ቱ ነው ማለት ነው። ያው በ66ቱ ውስጥ የሌሉት መጽሐፍቶችን ታውቋቸዋላችሁ። ከብሉይ ሁለተኛ የቀኖና መጽሐፍ፣ እነ መጽሐፈ ዕዝራ ሱቱኤልን፣ እነ ዕዝራ ካልዕ፣ መጽሐፈ ጦቢት፣ ሌሎችንም ጨምሮ እጅግ በጣም በርካታ አሉ ከብሉይ ማለት ነው። ከአዲስ ኪዳንም ትእዛዝ ሲኖዶስ የሚል ጨምሮ በጣም በርካቶች አሉ የማይቀበሏቸው ማለት ነው። ነገር ግን ባለፈው ምን ብላለች ዶክተር መስከረም ለቺሳ? በመላው ዓለም ፕሮቴስታንቶች እንዲሁም የሌላ እምነት ተከታዮች እንዲሁም እምነት የሌላቸውም በጣም በሚያስገርም ሁኔታ የኦርቶዶክስ ተዋሕዶ ቤተክርስቲያንን እየተቀላቀሉ እየተጠመቁ እንደሆነ ታዝባለች። እና ምንድነው ያለችው? እነሱ እኛን አመንፍቀው ተመልሰው እነሱ ወደ ቅድስት ቤተክርስቲያን መጥተዋል ብላ ትዝብቷን በጽሁፍ አስቀምጣ ነበረ ማለት ነው። እና አሁንም ታዲያ ጥቁር አሜሪካውያን በቤተክርስቲያናቸው 80 አሐዱን አጽድቀውታል። ምንድን ነው ያሉት? እንደውም በምረቃው ላይ ወይም ደግሞ በተሰበሰቡበት ቦታ ምን ብለዋል? እኛ በይፋ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን 80 አሐዱ መጽሐፍ ቅዱስን accept አድርገናል። ይሄ ተአምር ነው፣ እንደ ተአምር ልናየው እንችላለን። የሚሸጠውም በ45 ዶላር ብቻ ነው። በ45 ዶላር ግዙ። ገሃነም ለመግባት ግን ከዛ በላይ ትከፍላላችሁ። ስለዚህ ገሃነምን መግባት የምትፈልጉ ከፍተኛ ገንዘብ እየከፈላችሁ ግቡ ሲሉ በዝግጅቱ ተናግረው በርካቶች እንደውም ሲስቁ ነበረ በዚህ ንግግራቸው። እንግዲህ ምናልባት እነሱ ቄስ ይሏቸው ይሆናል ንግግሩን ያደረጉት ማለት ነው። በ45 ዶላር ብቻ ግዙና ይህንን የህይወት መጽሐፍ ከእናንተ ጋር አኑሩት ሲሉ በአደባባይ ላይ ወጥተው ምስክርነታቸውን ሰጥተዋል ማለት ነው። እንግዲህ ዘመናዊ ነን የሚሉ እምነቶች በብዛት 66ቱ መጽሐፍ ቅዱስ 66ቱን ነው የሚያምኑት፣ ከዚህ ውጭ የለም ሲሉ ይሰማሉ። ለዚህም የሚጠቅሱት እንግዲህ የዮሐንስ ራእይ መጨረሻው ላይ ያለውን ቃል ነው። በዚህ ላይ ማንም አንዳች ቢጨምር፣ እግዚአብሔር በዚህ መጽሐፍ የተጻፉ ቃሎች አንዳች ቢያጎድል፣ በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎድልበታል ብለው ራእይ ምዕራፍ 22 ቁጥር 18ን ይገልጻሉ። ይህን አባባል በጥሞና ስናጤነው የዮሐንስ ራእይ ብቻ የሚመለከት ሆኖ ነው የምናገኘው። የአባቶቻችን ሊቃውንት መምህራንም ይህን ነገር በደንብ በዝርዝር ሁልጊዜ ይናገሩታልና በዚህ በትንቢት መጽሐፍ አለ እንጂ ዮሐንስ ራእይ ማለት ነው ከዚህ መጽሐፍ ቅዱስ ውጭ አላለም። ምክንያቱም መጽሐፍ ቅዱስ የትንቢት መጽሐፍ ብቻ ሳይሆን የወንጌል፣ የመዝሙር፣ የመልእክታት የመሳሰሉት ብዙ ተአምራት የተደረጉበት መጽሐፍ ስለሆነ ማለት ነው። ደግሞ መጽሐፍ ቅዱስ ከመነሻው እንደዚሁ አንድ ላይ የተጠረዘ ሆኖ አይደለም የተገኘው። መጽሐፍቱ በተለያየ ዘመን የነበሩ እንደ መሆናቸው መጠን ሁሉ መጽሐፍቱም በተለያዩ ዘመናት የተጻፉና በአንድ ወቅት ሁሉም የመጽሐፍ ቅዱስ መጽሐፍ ተጽፈው አልቀው በጥራዝ መልክ እንደወጡ አድርጎ በመውሰድ የዮሐንስ ራእይን ማጠቃለያ ለሁሉም መጽሐፍት አድርጎ መውሰድ አለማወቅ ወይም ደግሞ የተንኮል ነው ብለው ይናገራሉ ጸሐፍቶች ማለት ነውና መጽሐፍ ቅዱስ በኢትዮጵያ ያለውን አቅም አመጣጡን ስናይ ብሉይ ኪዳን በሀገራችን ቋንቋ በግዕዝ የተተረጎመው ከክርስቶስ ልደት በፊት 1000 ዓመት ቀደም ብሎ ሲሆን ይኸውም በንግስተ ሳባ ዘመነ መንግስት ጊዜ ነው። ኢትዮጵያ ከዚህ ጊዜ ጀምሮ መጽሐፍትን ጠብቃ አቆይታለች። በተለይ ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ ጋር ያላት ቁርኝት፣ ከኢትዮጵያዊነት ጋር ያላት ቁርኝት ታውቃላችሁ ምን ያህል የከበረ፣ ምን ያህል በከፍታ ላይ ያለ እንደሆነ ማለት ነው። እና አባቶች ምንም አይነት ጦርነት እንኳን ቢነሳ ህይወታቸውን በማስቀደም ራሳቸውን መስዋዕት በማድረግ መጽሐፍትን ጠብቀው አቆይተውልናል፣ ታሪክን አቆይተውልናል።
ብዙ ነገርን በሚስጥር አቆይተውልናል። ከምዕራባውያን በፊት ክርስትናም ሆነ የአይሁድ እምነት የተቀበለችው ሀገራችን በምዕራባውያን የሌሉ መጽሐፍት መገኛ ብቸኛ ሀገር እንደሆነች ይታወቃል። እና አሁንም ሰሞኑን ብዙ ነገር ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ላይ ያሉ አርኪኦሎጂስቶች ጨምሮ በጣም ብዙ ምርምር እየተደረገ ነው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚስጥር ማለት ነው። እና በጣም አዳዲስ መረጃዎች ናቸው እየወጡ ያሉት። በጣም ነው የሚገርመው። በጣም በቃ ለቁጥር የሚታክት ሰው በአራቱም ማዕዘን ክርስትናን እየተቀበለ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን በጥምቀት፣ በንስሐ፣ በቀኖና እየገቡ ነው እና በጣም ነው የሚገርመው። ደግሞ የዛ ነው ያህል ጫና እንዳለ ታውቃላችሁ። እና እንግዲህ እቺ ብቸኛ ሀገር ለዚህ ነው በአይሁድ ዘንድም ሆነ በሮማውያን ዘንድ በነበረው ጦርነት የጠፉ መጽሐፍት ኢትዮጵያ ውስጥ ነው የሚገኙት። እነዚህ መጽሐፍቶችና ሌሎች ታሪካዊ የሆኑ ቅዱስ እቃዎችን ለማግኘት ታውቃላችሁ ኢትዮጵያ ሁልጊዜ እንደተበረበረች ነው ያለችው እና ለዚህም የመጽሐፈ ኩፋሌና መጽሐፈ ሄኖክ ራሱ ምሳሌዎች ናቸው። የመጽሐፈ ሄኖክ ጥቅል አሁን በቅርቡ በቁምራን ዋሻ የተገኘው ማለት ነው የተገኘው ጥቅል ሀገራችን ጠብቃ ካቆየችው መጽሐፈ ሄኖክ ጋር አንድ አይነት ሆኖ በመገኘቱ ምዕራባውያን ተርጉሞ መጠቀም ጀምረዋል። ታስታውሳላችሁ፣ በዚህ ዙሪያ ቀደም ባሉት ቪዲዮዎች ሰርቼላችሁ ነበረ። ትክክለኛው መጽሐፈ ሄኖክ የሚገኘው ኢትዮጵያ ነው ብለው ተመራማሪዎች ይፋ ያደረጉት መረጃ አለና የብሉይ ኪዳን መጽሐፍትን ስንመለከት የብሉይ ኪዳን መጽሐፍት ሁለት አይነት የቀኖና ክፍሎችን ያካትታል። እነሱም Protocanonical እና Deuterocanonical ይባላሉ። የመጀመሪያው እነዚህ መጽሐፍት የተሰበሰቡት በካህን እዝራ ሲሆን በመጀመሪያ በቀኖና መጽሐፍትነት የተመዘገቡ ናቸው። አንደኛ መቃብያን 2:10 ላይ ነህሚያም የነገስት መጽሐፍትን የያዘ ቤተ መጽሐፍት አቋቁሞ ነበርና እነዚህ መጽሐፍት በሶስት ይከፈላሉ። እነሱም ቶራ ወይም ደግሞ አምስቱ ብሔረ ኦሪት፣ ነበኢም ቀደምት ነቢያትና ደሃርት ነቢያት እና ከተቢም ታላላቅ የታሪክ መጽሐፍትና ታናናሽ የታሪክ መጽሐፍትን ያካትታል ተብለው ይጠራሉ። እንዲሁም Deuterocanonical የምንላቸው አይሁድ እንደ ቀኖና መጽሐፍትነት የማይቀበሏቸው ግን ደግሞ እንደ አዋልድ መጽሐፍት የሚቀበሏቸው ናቸው ማለት ነው። በነገራችን ላይ አይሁዶች 24 የብሉይ ኪዳን መጽሐፍትን ብቻ ሲቀበሉ የመጽሐፋቸው አቆጣጠር ከኛ አቆጣጠር ይለያል። ፕሮቴስታንቶች 39 የብሉይ ኪዳን እንዲሁም 27 የአዲስ ኪዳን ይቀበላሉ። ካቶሊኮች 46 የብሉይ ኪዳን መጽሐፍትና 27 የሐዲስ ኪዳን መጽሐፍት ሲቀበሉ እኛ ኦርቶዶክሳውያን ተዋሕዶ ደግሞ 46 የብሉይ ኪዳንና 35 የአዲስ ኪዳን መጽሐፍትን እንቀበላለን ማለት ነው። ከካቶሊኮች ጋር በብሉይ ኪዳን የምንቀበላቸው መጽሐፍት ላይ የአቆጣጠርና የመጽሐፍት ልዩነት አለ። ይሄ እንግዲህ ሰፋ ያለ ማብራሪያ ይፈልጋል። ጊዜያችሁን እንዳልወስድባችሁ እናንተ በደንብ ገብታችሁ ብትመረምሩ ጥሩ ነው። ደግሞ ቤተክርስቲያንም ብዙ ጊዜ በዚህ ጉዳይ ላይ በደንብ ሰፋ ያለ መረጃ ትሰጣለች። እዚህ ላይ በግልጽ እንደምንረዳው 80 አሐዱ ወይም ደግሞ 81 የነበረው የመጀመሪያው መጽሐፍ ቅዱስ ብዛት ቀስ በቀስ በሰዎች እየተቀነሰ እንዲሁም በነበሩትም ጦርነቶች መጽሐፍቱ እየጠፉ በመምጣታቸው መጀመሪያ 73 እንዲሆን፣ በመቀጠልም ማርቲን ሉተር ደግሞ ሲያምንበት ከነበረው የካቶሊክ እምነት ከካቶሊክ መነኮሳት ጋር በነበረው የግል ጸብና የፖለቲካ ጸብ ወይም ደግሞ የጀርመን ዜጋ ስለነበር የአይሁዶች ጥላቻ ስለነበረው በነበረው ቅራኔ ምክንያት ሰባት መጽሐፍትን በገዛ ፈቃዱ ቀንሶ ዛሬ በምዕራባውያን ዘንድ በስፋት የተስፋፋውና የእኛን ሀገር ጨምሮ በኢኮኖሚና በፖለቲካ ኃይል የሌላቸውን ሀገራት የተቆጣጠረው የ66 መጽሐፍቱን ሊያስፋፋ ችሏል ማለት ነው። እና መናፍቃን እንግዲህ ወይም ደግሞ ሌሎች ይሄንን የሚቀንሱ ወይም ደግሞ የሚጨምሩ 80 አሐዱን ማለት ነው መጽሐፍ ቅዱስን የማይቀበሉበት ምክንያት እንዲቀበሉም የሚያስገድዳቸው ምክንያቶችም አሉ። በነገራችን ላይ ይህም ሰፊ ማስረጃዎች አሉት። እና መናፍቃን ሲል መጽሐፍ ቅዱስ የሚገልጻቸው ምን አይነቶችን ነው? ለምሳሌ በእኛም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ሆነው ኦርቶዶክስ ነን ብለው ለምሳሌ አሁን እንደ ቅባት አይነት እምነቶች አሉ። ቃሉን የሚሽሩ፣ ቃሉን የሚያንሻፍፉ ማለት ነው። መናፍቅ ማለት መናፍቅ መንፈቅ ከሚለው ቃል የተገኘ ነው። እንግዲህ መናፍቅ ማለት መንፈቅ ማለትም ግማሽ ማለት ነው። መናፍቅ ማለት ከፍሎ የሚያምን፣ ሙሉ እምነት የሌለው እንደማለት ነው። መናፍቅ አሁን በፕሮቴስታንቱ ዘንድ መናፍቅ ከተባለ በጣም ነው የሚቆጡት፣ በጣም ነው ደስ ማይላቸው ማለት ነው። ግን ትክክለኛ ትርጉሙ መናፍቅ ማለት ከፍሎ ማመን፣ አሁን ለምሳሌ 81ዱን ወደ 66 ማድረግ ማለት ነው። እነ ማርቲን ሉተር እንዳደረጉት። በክርስትና ትምህርት የማያምን ሰው መናፍቅ አይባልም። በነገራችን ላይ ከሃዲ ወይም ደግሞ አህዛብ ሊባል ይችላል። እንግዲህ ምሁራኖቹ እንደሚያስቀምጡት በክርስትና ትምህርት አምናለሁ ብሎ ነገር ግን ሙሉ የክርስቶስን የአባቶችን ውሳኔዎችን የማይቀበል አካል መናፍቅ ይባላል። እንዳልኳችሁ ከላይ በእኛ በቅድስት ቤተክርስቲያን ውስጥም ተሰግስገው ያሉ፣ ውስጥ ውስጡም ቤተክርስቲያንን ከስሯ ገዝግዘው ሊጥሉ የሚፈልጉ አሉ። እግዚአብሔር ግን ተኩላውን የሚገልጥበት ጊዜ ሩቅ አይሆንም እና እነዚህ አሁን ቅባት፣ ሌሎችም በጣም ብዙ ስም ያላቸው አሉ። ልክ እነሱ አሁን ክርስቲያን ናቸው ለስሙ፣ ግን ብዙ ነገሮችን አጉድለው፣ አንሻፋው፣ አጣመው ወይ ደግሞ ቀንሰው ነው ያንን ነገር የሚያራምዱት። እና መጽሐፍ ቅዱስ ስለ አምላክ ማንነት የሚናገረውን የማይቀበል፣ የአምላክን ፈቃዳትና ትእዛዛትን በተዛባ መልኩ የሚያስተምር እንግዲህ መናፍቅ ይባላል ማለት ነው። ለምሳሌ መጽሐፍ ቅዱስ አምላክ በአንድነትና በሶስትነት ይኖራል እያለ አምላክ አንድ አካል ብቻ ነው ያለው የሚሉ መናፍቃን ይባላሉ ማለት ነው። ሌላው መጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ ነው እያለ የኢየሱስ ክርስቶስ አምላክነትን የማይቀበሉ፣ ኢየሱስ ክርስቶስ የአብ ልጅ ሳይሆን የአብ ፍጡር ነው የሚሉ መናፍቃን ይባላሉ በቤተ ክርስቲያናችን ማለት ነው። እና የእግዚአብሔር ቃል ሰውን ለማዳን እምነትና ስራ ያስፈልገዋል እያለ የእግዚአብሔር ቃል፣ እንግዲህ ልብ በሉ እዚህ ጋር፣ የእግዚአብሔር ቃል ሰውን ለማዳን እምነትና ስራ ያስፈልገዋል ይላል ቅዱስ ቃሉ። ድህነት በእምነት ብቻ ነው የሚሉ እንደ ቃሉ መናፍቃን ይባላሉ ማለት ነው። ነገር ግን መዳን በእምነት እንደሆነ ቅዱስ ሐዋርያው ጳውሎስ ይናገራል። ሌላው በቅዱስ ቃሉ ወይም ደግሞ በመጽሐፍ ቅዱስ ያልተጻፈውን አይነት የሚያመልኩ፣ በቃሉ ላይ የሚጨምሩና የሚቀንሱ እንዲሁም ደግሞ የቃሉን ትርጉም የሚያንሻፍፉ መናፍቅ ይባላሉ ማለት ነው። እና አሁን ይሄ 66ቱን ያምኑ የነበሩት ጥቁር አሜሪካውያኖች ማለት ነው፣ ይህንን ነገር ከብዙ ዓመት ምርምር፣ ከብዙ ዓመት ፍጭት በኋላ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምንበትን ብለው ነው የተናገሩት 80 አሃዱን ተቀብለናል ሲሉ በይፋ ተናግረዋል። ይህም እንግዲህ እየተሸጠ ያለው በ45 ዶላር ነው። ገሃነምን መግባት ከፈለክ በውድ ዋጋ ገሃነም መግባት ትፈልጋለህ ወይ ደግሞ ገሃነም ግባ ወይ ገነት ምረጥ እያሉ ሲናገሩ ነበር። ይህም ማለት ምን ማለት ነው? እንግዲህ ወደ ዓለም ካዘነበልን ምን ያህል የከፋ እንደሚሆን ለመናገር ፈልገው ነው። መጽሐፍ ቅዱስ ግን ይህ የእግዚአብሔር ታላቅ ቃል በሙሉ የተካተተበትን 81 አሃዱን accept የምታደርጉ ከሆነ በ45 ዶላር ብቻ መግዛት ትችላላችሁ እያሉ እንዲሁ ሲያስተዋውቁ ነበረ ማለት ነው።